አምስተኛው በረከት ያልተገደበ ቅርበት ወይም unlimited entrance to God ብለን ርዕሱን ካየን በኋላ ነው ባለፈው ያቆምነው። እግዚአብሔር በብሉይ ኪዳን ስትመለከቱ ጽድቁንና ክብሩን ይጋርዳል፣ cover ያደርጋል፣ protect ያደርጋል። ወደ እግዚአብሔር መቅረብ እንዲህ ቀላል አይደለም፣ ቀላል አይደለም። ይከላከላል። እግዚአብሔር ጽድቁን ይከላከላል፣ ክብሩን ይከላከላል። ምክንያቱም የሰው ልጅ ኃጢአት ስለሰራና ከእግዚአብሔር ጋር ስለተጣላ፣ ኃጢአት እግዚአብሔርንና ሰውን ስለለየ እንዲሁ እግዚአብሔርን access ማድረግ አይቻልም። ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር መጠጋት ቀላል አይደለም። ዋጋ ያስከፍላል፣ penalty አለው። የሚደርስብን ቅጣት ሞት ነው፣ ሞት ነው። እንዲሁ ሰው እግዚአብሔርን ማየት እፈልጋለሁ ብሎ መቅረብ አይችልም። ታውቃላችሁ፣ ተራራው ላይ ሙሴ ከእግዚአብሔር ጋር ሊነጋገር በወጣ ጊዜ እግዚአብሔር አስጠነቀቀው። ሰውም ይሁን ከብት፣ ምንም አይነት ፍጥረት ወደ ተራራው እንዳይጠጋ፣ ተራራውን እንዳይነካ፣ ተራራውን የሚነካ ሁሉ ይሞታል፣ ይገደላል ብሎ እግዚአብሔር በጣም ጥብቅ ማስጠንቀቂያ ለሙሴ ሰጥቶታል። እና ሰዎች ወደ እኔ እንዳይቀርቡ፣ ከብቶችም እንስሳትም ወደ እኔ እንዳይቀርቡ ብሎ እግዚአብሔር ሕግ አውጥቷል። ብሉይ ኪዳን ላይ ታውቃላችሁ፣ ሙሴ የእግዚአብሔርን ክብር ማየት የማይጠግብ ሰው ነው። ለሙሴ የእግዚአብሔር ክብር ማለት ተአምራት ማድረግ አይደለም፣ የሆነ ባህር መክፈል አይደለም፣ ከአለት ላይ ውሃ ማውጣት አይደለም፣ የሆኑ ልዩ ልዩ ድንቃ ድንቆች ምናምን ማድረግ አይደለም። በእግዚአብሔር ስም ይሄንን ሲያደርግ የኖረ ሰው ነው እና እግዚአብሔርን አንድ ጊዜ ክብርህን አሳየኝ አለው። እባክህን ክብርህን አሳየኝ ብሎ ዘጸአት ላይ ታውቃላችሁ ሲጠይቀው እግዚአብሔር ሁለት ነገር ነው የጠየቀው። አንደኛ መንገድህን አሳየኝ፣ ሁለተኛ ክብርህን አሳየኝ። ሁለቱም ጥያቄዎች፣ የሙሴ ሁለቱም ጥያቄዎች ራስህን ልይ ነው። አንተን ልይ፣ አንተን አሳየኝ፣ አንተን ግለጥልኝ። ወይም ደግሞ መንገዱ ማን ነው? ማን ነው? ኢየሱስ ክርስቶስ ነው። ስለዚህ መንገድህን አሳየኝ፣ ክብርህን አሳየኝ ሲል የእግዚአብሔር ክብር የሆነው ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ እንደሚናገር አንደኛ ቆሮንቶስ ላይም ይናገራል የእግዚአብሔር ኃይልና ክብር የሆነው ኢየሱስ ክርስቶስ እንደሆነ። ስለዚህ የሙሴ ጥያቄ አንተን የማይበትን መንገድ ግለጥልኝ፣ ግለጥልኝ። እግዚአብሔር እንዲህ አለው፣ ሰው ፊቴን አይቶ በሕይወት አይኖርም፣ ትሞታለህ። ክብሬን ዝም ብዬ ባሳይህ ትሞታለህ። ስለዚህ እንዳትሞት አንድ ነገር አደርጋለሁ። በዓለቱ ንቃቃት ውስጥ እሰውርሃለሁ። እኔ አልፋለሁ፣ እጄን በአንተ ላይ ጋርጄ አልፋለሁ። አንተ ጀርባዬን ታያለህ እንጂ ፊቴን አታይም። ምክንያቱም ሰው እኔን አይቶ በሕይወት መኖር አይችልም። ብሉይ ኪዳን ላይ ይሄ ነው። ገደብ አለው። ከእግዚአብሔር ጋር interact የምናደርግበት የተገደበ መብት ነው። ለዛውም ለአይሁድ ብቻ፣ ለአንድ ሕዝብ ብቻ፣ ለአሕዛብ እግዚአብሔር የሚለውን ስም መጥራት እንኳን አይፈቀድም፣ አይቻልም። ከእስራኤል ውጪ ወይም chosen generation ከሆነው፣ chosen nation ከሆነው ከእስራኤል ውጪ ሌላው ሕዝብ እግዚአብሔር ብሎ ያህዌ ብሎ ቢጠራ ይገደላል። አይቻልም። ጥብቅ ነው። አሁን በዚችኛዋ ከተማ አሁንም እኛ እንደፈለግን እግዚአብሔርን ያየ ሰው አለ እዚህ ቤት አለ እንዴ? በአይናችሁ አይታችሁታል እግዚአብሔርን? መጽሐፍ ቅዱስ ሲናገር አንድስ እንኳ እግዚአብሔርን ያየው የለም። አንድያ ልጁ፣ በእቅፉ ያለው አንድያ ልጁ እሱ ተረከው ይላል። በክርስቶስ እግዚአብሔርን አውቀናል። በቃሉ እግዚአብሔርን አውቀናል። በመንፈሱ፣ በተካፈልነው መንፈስ እግዚአብሔርን አውቀናል እንጂ እግዚአብሔርን አይን ለአይን አላየነው። በዚች ከተማ ላይ ግን ያልተገደበ ቅርበት ተፈቅዶልናል። ክብር ለኢየሱስ ይሁን። ዮሐንስ ራእይ ምዕራፍ 22 ቁጥር 3 ላይ የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል ብሎ ፊቱንም ያያሉ። ምኑን ያያሉ? ፊቱንም ያያሉ።
ቅድም ያልኳችሁ ዘጸአት 33 ላይ ተመልከቱ። እሱን ክፍል እንየው። የማይቻል ነገር ነው እዛ የሚቻለው። የማይቻል ወገኖቼ፣ የእንትኑን የከተማይቱን value በደንብ እንድንረዳ ፈልጋለሁ። ዝም ብሎ ጽዮን ሰማያዊት ኢየሩሳሌም ምናምን ብለን ዘምረን የምንተወው አይደለም። ይሄን በጣም meditate ማድረግ ያስፈልጋል። መጓጓት የምንችለው ይሄንን እውቀት በውስጣችን ስናውቅ ነው። ደጋግመን meditate ስናደርግ ነው። እና ዘጸአት 33 ላይ እንዲህ ይላል፣ ቀላል አልነበረም እግዚአብሔርን ማየት ቀላል አልነበረም። ፊቱን ማየት ቀላል ነገር አልነበረም። ቁጥር 17 ላይ እንዲህ ይላል፣ እግዚአብሔርም ሙሴን እሱ ስለጠየቀው ክብርህን አሳየኝ፣ መንገድህን አሳየኝ ብሎ ስለጠየቀው እግዚአብሔር እንዲህ አለው፣ በፊቴ ሞገስ ስላገኘ በስምህም ስላወቅኩ ይህን ያልከውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ቁጥር 20 ላይ ተመልከቱ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም። ቁጥር 21 እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ፣ ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይህ እጋርዳለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴን ግን አታይም። ተመልከቱ፣ ሙሴ በእግዚአብሔር ፊት ሞገስ ያገኘ ሰው ነው። በእግዚአብሔር ፊት favor ያገኘ ሰው ነው። እግዚአብሔር ጋር ቃል በቃል የሚነጋገር ሰው ነው። ግን ሙሉ ክብሬን ማየት አትችልም። እኔ አለቱ ላይ አንተን አቆምሃለሁ። አለቱ ማን ነው? እንደዚህ ካላሰባችሁ Bible ዝም ብሎ እንትን ይመስላችኋል። የሆነ ዝም ብሎ ተረት ተረት ነው የሚመስላችሁ። አለቱ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 1 እስከ 4 እንደሚናገረው ይከተላቸው ከነበረው አለት ውሃ ጠጡ ምናምን ብሎ ይናገራል። ያ ማለት ማን ነበረ? ክርስቶስ ነበረ። ያ ማለት ክርስቶስ ነበረ ይላል ጳውሎስ። ስለዚህ አለቱ ላይ አቆምሃለሁ፣ እኔ አልፋለሁ፣ በሰንጣቃው አለት ውስጥ አንተን እጋርድሃለሁ። እጄንም በላይህ ላይ ካደረግኩ በኋላ ካለፍኩ በኋላ ግን ጀርባዬን ታያለህ፣ ፊቴን ማየት አይቻልም። ሙሴ ታውቃላችሁ፣ ክብሩን ይሄን የናፈቀውን ክብር አዲስ ኪዳን ላይ አይቷል። ሙሴ አዲስ ኪዳን ላይ ነበር እ ለኔ ነበር፣ ለኔ ነበር። በመለወጥ ተራራ ላይ ማቴዎስ ምዕራፍ 17 ላይ ጌታ ኢየሱስ ክርስቶስ ሲለወጥ የእግዚአብሔር ክብር ከሰማይ መጥቶ በደመና ውስጥ እግዚአብሔር እነሆ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ብሎ ድምፅ ከሰማይ መጥቶ በተናገረ ጊዜ ሶስቱ ደቀ መዛሙርት ነበሩ። ጴጥሮስ፣ ዮሐንስና ያዕቆብን ሶስቱን ይዟቸው ነው ወደ ተራራ ላይ የወጣው እና ከሰማይ ሙሴና ኤልያስ መጡ ይላል። ሙሴና ኤልያስ መጡ እና ከክርስቶስ ጋር ይነጋገሩ ነበር። ምን እንደሚነጋገሩ አይታወቅም። እነሱ የተነበዩለት፣ እነሱ የመሰከሩለት፣ እነሱ የተናገሩለት መሲሁ በምድር ላይ መምጣቱ የአገልግሎታቸው ፍጻሜ ስለሆነ ሙሴ ማንን ይወክላል? ሕግን ይወክላል። ኤልያስ ማንን ይወክላል? ነቢያትን ይወክላል። ሕግና ነቢያት የመሰከሩለትን የናዝሬቱን ኢየሱስን አይተነዋል፣ አግኝተነዋል ብለው ነበር የጠሯቸው ደቀ መዛሙርት። አንዱ አንዱን ሲጠራ ማንና ማን? ሕግና ነቢያት የመሰከሩለትን። ስለዚህ ሙሴ በዘመኑ ሁሉ እንደኔ ያለ ነቢይ እግዚአብሔር ያስነሳላችኋል ብሎ ተናግሮ ሰብኮ አገልግሎ ሳያየው ያለፈውን የእግዚአብሔርን ክብር የእግዚአብሔርን መንገድ ኢየሱስ ክርስቶስን አይቶታል። ሃሌሉያ! ክብርህን አሳየኝ ያለውን የናፈቀውን ኢየሱስ ክርስቶስን ማቴዎስ 17 ላይ ስታዩ አይቶታል። የእግዚአብሔር ክብር የሆነውን ኢየሱስ ክርስቶስ። ሰዎች እግዚአብሔርን ማየት ለመላእክት እንኳን አይፈቀድም።
ኢሳይያስ ምዕራፍ 6 ላይ ስትመለከቱ መላእክት ሱራፌል በጣም የእግዚአብሔር ቅርብ ናቸው። ስድስት ክንፍ አላቸው። በአንዱ ክንፍ በአንደኛው በሁለቱ ክንፍ ከዚህ ፊታቸውን ጀምሮ ይሸፍናሉ። በሁለቱ እግራቸው ድረስ ያለውን ይሸፍናሉ። በሁለቱ ክንፍ ይበራሉ። ስድስት ክንፍ አላቸው። ይሄ እኛ አገር ስዕል ላይ የምታዩት ባለ ሁለት ክንፉ ጂኒ ነው። መጽሐፉ ስድስት ክንፍ አላቸው ነው የሚለው። ስለዚህ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ አየሁት ብሎ ኢሳይያስ ሲናገር ሱራፌል እግዚአብሔርን worship ሲያደርጉ ተሸፍነው ነው፣ ክብሩን ማየት አይችሉም። መላእክት በዘመናቸው ሁሉ እግዚአብሔርን፣ መለኮት የሆነውን እግዚአብሔርን በዓይናቸው አይተውት አያውቁም፣ አይፈቀድላቸው። ሉቃስ ላይ ለምን መሰላችሁ እግዚአብሔርን ያመሰገኑት? እረኞቹ ከብቶቻቸውን እየጠበቁ በሜዳ ላይ ሳሉ መላእክት ተገለጡላቸውና አትፍሩ፣ ዛሬ በዳዊት ከተማ ጌታም ክርስቶስ የሆነ እርሱ ተወልዶላችኋል ብለው ከመሰከሩላቸው በኋላ፣ ለእረኞቹ ከመሰከሩላቸው በኋላ እንዲህ አሉ። ድሮ እኛ ኦርቶዶክስ ላይ ያለን የምንዘምረው መዝሙር አለ በግዕዝ፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ሃሌሉያ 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 አሜን ሃሌሉያ። በሰማያት ለእግዚአብሔር ምስጋና ክብር ይሁን፣ በምድርም ላይ ለሰው ልጆች ሁሉ ሰላም ይሁን ብለው መላእክት እግዚአብሔርን አመሰገኑ። ለምን? አይተውት የማያውቁትን እግዚአብሔርን ሰው ሆኖ አዩት። ክብር ለኢየሱስ ይሁን። ትንሽ ልጅ ሆኖ አዩት። ስንት ዘመን በ eternity ውስጥ ሲኖሩ አንድ ቀን ፊቱን አይተን ብለው የሚናፍቁትን እግዚአብሔርን ሰው ሆኖ አዩት። ይኸውልህ ወንድሜ፣ አንተን ሲያይ መልአኩ እግዚአብሔርን ያያል፣ መልኩን ያያል። እግዚአብሔር ሲፈጥር እንዲህ አለ፣ ሰውን በመልካችንና በምሳሌያችንን እንፍጠር አለ። አመናችሁም አላመናችሁም በመንፈሳዊው ዓለም ውስጥ born again ያደረገ ክርስቲያን፣ ክርስቶስን አምኖ ዳግም የተወለደ ክርስቲያን የእግዚአብሔርን መልክ ይገልጣል። አሜን። ስለዚህ ብርቅ ነው እግዚአብሔርን ማየት፣ ፊቱን ማየት ብርቅ ነው። ለነቢያት ብርቅ ነበረ፣ ለመላእክት ብርቅ ነበረ። እና ከተካፈልነው በረከት ውስጥ ፊቱን ማየት ነው። ባሪያዎቹም ያመልኩታል፣ ፊቱንም ያያሉ። ምንም ምስጢር የሚባል ነገር የለም ከዛ በኋላ ምንም። ጳውሎስ እኮ ሲናገር እኛ እንደታወቀን እንዲሁ እሱን እናውቀዋለን። እሱ እኛን እንዳወቀን፣ ከእግዚአብሔር የሚሰወር ምንም ነገር እንደሌለ፣ የእኛን ማንነት እንደሚያውቅ እንዲሁ እግዚአብሔርን እናውቀዋለን። ያልተገደበ ቅርበት። ኤፌሶን ላይም ሲናገር ጳውሎስ ለኤፌሶን ሰዎች በጻፈው መልእክት ላይ በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በየት? በሰማያዊ ስፍራ ከእርሱ ጋር ምን አደረገን? አስቀመጠን ይላል። አስቀመጠን። በሚመጡ ዘመናት፣ the ages to come፣ ገና የሚመጣ ዘመን አለ። ከፊት የሚመጣ ዘመን አለ። Messianic age፣ Messianic age፣ መሲሁ የሚገዛበት፣ reign የሚያደርግበት፣ እግዚአብሔር የሚገዛበት ዘመን አለ። በዛ ዘመን እግዚአብሔር የእሱን ቸርነት ለመግለጥ እንዲሁ quality ሳይኖረን፣ ክብር ለኢየሱስ ይሁን፣ የተገባን ሳንሆን የእሱን ቸርነት ለመግለጥ፣ መልካምነቱን ለመግለጥ ከክርስቶስ ጋር አስነሳን። ምን ፎቶ ከምንድን ነው የተነሳ ነው? ከሞት፣ ከሞት። በማመን ከእሱ ጋር ሞተናል። በማመን ከእሱ ጋር ተነስተናል። በማመን በቀኙ ተቀምጠናል። ሃሌሉያ! ይሄ የእግዚአብሔር ቸርነት ነው ይሄን ያደረገልን።
እግዚአብሔር ቸር ስለሆነ፣ በምሕረቱ ባለጠጋ ስለሆነ ይህንን አድርጎልናል። So በቀኙ ከተቀመጣችሁ ከዛ በላይ ቅርበት የለም። ይኸውላችሁ ገብርኤል እኮ የፎከረው ዘካርያስ ላይ እኮ ፎከረበት። እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ። እኔ የነገርኩህን ቃል አልሰማህም። ስለዚህ ምን ትሆናለህ? ዲዳ ትሆናለህ። በእግዚአብሔር ዙፋን ፊት ስለቆመ ነው። እኛ ያገኘነው access በቀኙ መቀመጥ ነው። ክብር ለኢየሱስ ይሁን። ምንም quality ኖሮን አይደለም፣ እግዚአብሔር ቸር ስለሆነ። አንድ ነገር እኔ ቅድም ቁጭ ብዬ አነብ ነበር፣ በጣም ወደ ልቤ ስለመጣ። ሁለተኛ ሳሙኤል ምዕራፍ 9 ላይ ሜምፊቦስቴ የሚባል አንድ ሽባ ሰው አለ፣ የዮናታን ልጅ። እና ዳዊት ወደ ዙፋን በመጣ ጊዜ፣ ንጉስ በሆነ ጊዜ የመጀመሪያ የታሰበው ነገር፣ የመጀመሪያ ትዝ ያለው ነገር ስለ ዮናታን ቸርነት የማደርግለት ሰው ከሳኦል ቤት አንድ ሰው ቀርቷል። ለምን? ኪዳን ገብተዋል አብረው። አልረሳም፣ አልተውህም፣ ብረሳ ቀኜ ትርሳኝ፣ እኔ እግዚአብሔር ባሰበኝ ጊዜ አንተን አስብሃለሁ ብሎ ዳዊት ከዮናታን ጋር ኪዳን ስለገባ ስለ ዮናታን ብዬ የእግዚአብሔርን ቸርነት የማደርግለት ሰው ካለ ባካችሁ ፈልጉልኛል። እና ሰዎች ዮናታን ቤት ሰው የቀረ ሰው አለ ወይ ብለው ሲፈልጉ አንድ ሽባ የሆነ ሰው አገኙ። ሎዶባር የሚባል የቆሻሻ መጣያ ውስጥ የወደቀ፣ የንጉሥ ልጅ ልጅ ግን የተረሳ፣ ርስቱን የተቀማ፣ የተጣለ ሰው አገኙ። ሲያዩት deserve አያረግም፣ አይመጥንም፣ ለተጠራለት ቦታ አይመጥንም። ዳዊት በዙፋኑ ላይ ከሱ ጋር ቁጭ እንዲል፣ በቤቱ ላይ ቤተ መንግስት ውስጥ palace ውስጥ ቁጭ ብሎ እንደ ልጅ እንዲመገብ ነው የጠራው። ታውቃላችሁ፣ አይሁድ ሽባን ሰው ወደ ቤተ መንግስትም ማስገባት ይከብዳቸዋል፣ ወደ ቤተ መቅደስም ማስገባት ይከብዳቸዋል። እንዲህ አይነት ሰው ቤተ መንግስት ውስጥም ለመግባት መብት የለው። መስፍን ሆኖ፣ መኮንን ሆኖ፣ መኳንንት ሆኖ መኖር አይችልም፣ አይመጥንም። እና ሁለቱም እግሩ ሽባ ነው። ታውቃላችሁ፣ አንዳንድ ሰዎች እኮ እየተንፏቀቁ ስለሚሄዱ ካመነዳሪ እዚህ ላይ አድርገው ምናምን ቁሽሽ ያለ እጅ አላቸው፣ ቁሽሽ ያለ እግር አላቸው። አመድ በአመድ ሆነው የሚለምኑ ሰዎች አይታችኋል፣ መራመድ ስለማይችሉ። እንዲህ አይነቱን ሰው ወደ ዳዊት ይዘው መጡ። ያገኘነው ሰው ይሄ ነው፣ ንጉሥ ሆይ ስላዘዝከን አምጥተናል። ይሄ ሰው ይመጥን ይሆን ብለው ሲሰጡት አዎ አለ። ከኔ ጋራ ከልጆቼ ጋራ እንደ ልጅ በከኔ ማዕድ ይበላል አለ። ሃሌሉያ። He deserves፣ ይመጥናል። ለምን? ኪዳን አለው። ሃሌሉያ። ከአባቱ ጋር እኔ ስለዚህ ሰው አይደለም፣ ስለዚህ ሽባ አይደለም፣ ይሄን ሽባ ማነሳው ስለ አባቱ ስለ ዮናታን ነው። ሃሌሉያ። ስለ ክርስቶስ ብሎ እግዚአብሔር በዙፋኑ ላይ እንድንቀመጥ መብት ሰጥቶናል። ለዘላለም በሱ መንግስት ውስጥ ከሱ ጋር እንድንበላ መብት ተሰጥቶናል። ሃሌሉያ። Unlimited access, unlimited access። ምንም የሚከለክለን ነገር የለም። በዘላለም መንግስት ውስጥ ከእግዚአብሔር ጋር ለመኖር እድል አግኝተናል። ጌታ ስሙ የተባረከ ይሁን። ስድስተኛ ጨለማ አልባ ዘላለም ወይም ሌሊት አልባ ዘላለም። ራእይ ምዕራፍ 22 ቁጥር 5 ላይ ከእንግዲህም ወዲህ ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ክብር ለኢየሱስ ይሁን። በዛች ከተማ ውስጥ ሌሊት የለም፣ ጨለማ የለም፣ ጨለማ የለም። ዘፍጥረት ምዕራፍ 1 ቁጥር 5 ላይ ስትመለከቱ እግዚአብሔር ስም ሲሰጥ ለብርሃን ብርሃንን ይሁን ካለ በኋላ ለብርሃን ቀን ብሎ ስም ሰጠው። ለጨለማው ደግሞ ሌሊት አለው። ሌሊት አለው። ሌሊት ማለት ጨለማ ማለት ነው። የጨለማ መጠሪያ ሌሊት ይባላል። ይሄ በጨለማ የሚለውን dictionary የምታዩ ሰዎች ማየት ትችላላችሁ። በዕብራይስጥ ኮሼክ የሚል ስያሜ ነው ያለው። ጨለማ የሚለው ብሉይ ኪዳን የተጻፈው በዕብራይስጥ ስለሆነ ኮሼክ የሚል ስያሜ አለው። ይሄ ኮሼክ ማለት physical darkness ማለት አይደለም። ማለት ይሄ መብራት ሲጠፋ የሚመጣው ጨለማ ማለት አይደለም። ወይም የፀሐይ ብርሃን ሲጠፋ የሚመጣው ጨለማ አይደለም። Physical darkness ሳይሆን misery ብሎ ይተረጉመዋል። በእንግሊዝኛ ትርጉሙን ስታዩ misery፣ destruction፣ death፣ ignorance፣ sorrow፣ wickedness የሚል ትርጉም አለው። ሐዘን ወይም ደግሞ ጥፋት የሚል ትርጉም ነው ያለው። ወይም ክፋት፣ wickedness፣ ክፋት የሚል ትርጉም ነው ያለው። ጨለማ የሚለው በ Hebrew ስታዩት ያን ትርጉም ነው የሚሰጠው። ስለዚህ በዚች በሰማያዊት ኢየሩሳሌም ላይ ከእንግዲህ ጨለማ አይሆንም ሲል እንዲህ አይነት destruction አይሆንም ማለት ነው። ሐዘን አይሆንም ከእንግዲህ ማለት ነው። ጥፋት አይሆንም፣ ክፋት አይሆንባችሁም ማለት ነው። ከእንግዲህ ሌሊት አይሆንም የሚለው ትርጉም እሱ ነው። ታውቃላችሁ፣ ጨለማ የሌሊት ኃይሎች፣ የጨለማ ኃይሎች፣ የክፋት ኃይሎች የሚሰለጥኑበት ነው። System ነው፣ አሰራር ነው። ይሄ physical darkness አይደለም፣ አሰራር ነው። አሁን ዓለሙን የሚዘውረው የጨለማው ኃይል ነው። የጨለማው ኃይል ነው። Position ያላቸውን መንግስታት የሚቆጣጠረው የጨለማው ኃይል ነው። አገዛዝ ነው፣ system ነው። ኤፌሶን 6ን ተመልከቱ ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ የጨለማው ዓለም ገዢዎች ተብለው ተጠርተዋል። እነዚህ ልዩ ልዩ የአጋንንት ኃይላትን የጨለማው ዓለም ገዢዎች ብሎ ይጠራቸዋል። አመናችሁም አላመናችሁም አሁን ያሉትን መንግስታት አብዛኛዎቹን ክርስቲያኖች ከሆኑት ውጪ፣ እግዚአብሔርን ከሚያምኑት ውጪ መንግስታትን የሚቆጣጠረው ይሄ የጨለማው ኃይል ነው። ይሄ የሌሊቱ ገዢ ነው። ሌሊቱን የሚገዛው ኃይል ነው። በእግዚአብሔር መንግስት ውስጥ ለዘላለም ስንኖር ምንም አይነት ከእግዚአብሔር ሐሳብ ጋራ የሚቃረን contrary spirit የለም ማለት ነው። ሌላ system የለም ማለት ነው። እግዚአብሔር በሙላት ይገዛናል፣ በሙላት ያስተዳድረናል፣ በሙላት ይቆጣጠረናል ማለት ነው። ሃሌሉያ። ጨለማ የሚለውን እንደሱ ተረዱ፣ እንደሱ ተረዱ። እኛ ከጨለማ ነው የተጠራነው። እግዚአብሔር ቀድሞ ጨለማ ነበራችሁ፣ አሁን ግን በክርስቶስ ብርሃን ናችሁ ይላል። ከጨለማ ነው የተጠራነው። ክርስቶስ ብርሃን አድርጎናል። በብርሃን ውስጥ ናችሁ አይልም፣ ብርሃን ናችሁ። በፊትም ጨለማ ነበራችሁ፣ አሁን በክርስቶስ ብርሃን ናችሁ ነው የሚለው። ክብር ለኢየሱስ ይሁን። እስቲ ሌሊት አይሆንብኝም በሉ። አዎ አይሆንም። ቆላስይስ 1ን እዩ ቁጥር 13 እና 14። እርሱ ከጨለማ ስልጣን አዳነን። ይህ ጨለማ ስልጣን አለው። ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። ከጨለማ ስልጣን አድኖ ወደ ፍቅሩ ልጅ መንግስት አፍልሶናል። ክብር ለኢየሱስ ይሁን። ሰባተኛውና የመጨረሻው ዘላለማዊ ንግስና ነው። ዙፋኑ አለ። በዛ ዙፋን ላይ የመቀመጥ እድል ተሰጥቶናል። ክብር ለኢየሱስ ይሁን። ራሱ ዙፋኑ በረከት ነው፣ ግን ደግሞ እኛ ከሱ ጋር አብረን እንድንነግስ እግዚአብሔር እድል ሰጥቶናል። ራእይ 22 ቁጥር 5 ላይ ለዘላለም እስከ ዘላለም ይነግሳሉ ይላል። እስቲ ለዘላለም በሉ፣ እስከ ዘላለም እነግሳለሁ። እንዴት የሚገርም የእግዚአብሔር ተስፋ ነው! እዛ የሚገቡትን አማኞች ነው የሚለው፣ ለዘላለም እስከ ዘላለም። ባለፈው ስናጠና አይታችኋል። የሺህ ዓመቱ መንግስት ካለቀ በኋላ የእግዚአብሔር መንግስት ነው የሚቀጥለው። ይሄኛው ዘላለማዊ ነው። ያኛው ለ1000 ዓመት ከእሱ ጋር አብረን እንነግሳለን። እግዚአብሔር በዘመናት መካከል የመረጠውን ሕዝብ ሲጠራ ለንግስና ነው የጠራው። ለአይሁድ የተናገራቸውን ቃል ተመልከቱ። ሙሴን ጠራውና በጣም በጭንቅ ውስጥ እያሉ ዘጸአት 19 ላይ ታያላችሁ። ዘጸአት 19 ቁጥር 3 ጀምሮ ያለውን ብታነቡ ሙሴን ጠራውና እንደዚህ አለው፣ ሂድና ለእስራኤል ልጆች አንድ ነገር ንገርልኝ አለው። በልቤ የሆነ መልእክት አለ፣ እንድትነግርልኝ የምፈልገው መልእክት አለ። ሙሴ ነብይ ነው፣ እግዚአብሔርን ይሰማል። እግዚአብሔር ነገረው። ይህንን ህዝብ ሂድና ለምን purpose እንደፈለግኩት ትነግርልኛለህ ይለዋል። በጣም ግራ የተጋባ ህዝብ ነው። በጣም ብዙ ጥያቄ ውስጥ ያለ ህዝብ ነው። በጣም oppressed የሆነ ህዝብ ነው። ከ300 ዓመት በላይ በግብፃውያን አገዛዝ ውስጥ ጭቆና ውስጥ የነበረ ህዝብ ነው እና እንዲህ ይለዋል። ቃሉን ላንብበው። ሙሴም ወደ እግዚአብሔር ዘንድ ወጣ፣ እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤልም ልጆች እንዲህ ንገር፣ በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኳችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። ቁጥር 6 ላይ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው። ሙሴም መጣ፣ የሕዝቡንም ሽማግሌዎች ጠርቶ እግዚአብሔር ያዘዘውን ይህን ቃል ሁሉ በፊታቸው ተናገረ። እስቲ ከጎናችሁ ያለውን ሰው ያዙትና አንድ ጊዜ ላስቸግራችሁ። ቃሌን በእውነት ብትሰማ በሉት። የእግዚአብሔርን ቃል በእውነት ብትሰማ በሉት። ኪዳኑንም ብትጠብቅ በሉት። ምድር ሁሉ የእግዚአብሔር ናትና አንተ ከአሕዛብ ሁሉ ለእግዚአብሔር የተመረጠ ርስት ትሆንለታለህ። አንተም በሉት ካህንና የመንግስቱ ተካፋይ ቅዱስ ትሆናለህ በሉት። ሃሌሉያ! ክብር ለኢየሱስ ይሁን። አይታችኋል። ከግብፅ ምድር ሲያወጣቸው የሚበላ የሚጠጣ ማርና ምናምን ወተት ምናምን ሊያበላቸው ብቻ አይደለም። ብዙ ጊዜ የኛ focus እሱ ላይ ነው። ማርና ወተት ምናምን ሮማን ወይን ምናምን በልተው እዛ ጠግበው ተንበሽብሸው እንደሚኖሩ ብቻ ነው የምናስበው። እግዚአብሔር ግን የክብር ጥሪ ነው የጠራቸው። የኔ መንግስት ትሆኑልኛላችሁ። እንግሊዝኛው ላይ የኔ kingdom ትሆናላችሁ ነው የሚለው። ለኔ መንግስት ትሆናላችሁ። እናንተ የኔ kingdom ናችሁ፣ የኔ ካህናት ናችሁ፣ የኔ priest ናችሁ። ሃሌሉያ! ክብር ለኢየሱስ ይሁን። አንደኛ ጴጥሮስ ምዕራፍ 2 ላይ ስትመለከቱ ቁጥር 5 ላይ እናንተ ቅዱሳን ካህናት ለመሆን ተጠርታችኋልና ለእግዚአብሔር የተቀደሰ መስዋዕትን ታቀርባላችሁ ይላል። መጽሐፍ ቅዱስ ሲናገር እኛን ቅዱሳን ካህናት ብሎናል። ቅዱሳን ካህናት፣ እንደ ቅዱሳን ካህናት እግዚአብሔርን worship እናደርጋለን። እግዚአብሔርን እናመልካለን። ይህ ቅዱስ ካህንነታችን vertical ነው። ከማን ጋር ያገናኘናል? ከእግዚአብሔር ጋር ያገናኘናል። Vertical ነው። እንደ ቅዱስ ካህን worship እናደርጋለን። እንደ ቅዱስ ካህን ከእግዚአብሔር ጋር እንገናኛለን። ቁጥር 9 ላይ ይመጣና እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ ለርስቱ የተለየ ወገን፣ ቅዱስ ሕዝብ፣ የንጉሥ ካህናት ናችሁ ይላል። የእግዚአብሔርን በጎነት እንድትነግሩ፣ የእርሱን በጎነት ሲል የእግዚአብሔርን በጎነት፣ የእግዚአብሔርን በጎነት ለእግዚአብሔር አንነግርም። የእግዚአብሔርን በጎነት ለሰዎች ነው የምንነግረው፣ ለወንድሞች ነው የምንነግረው። አሁን የንጉሥ ካህን ነኝ ካለ አንድ ክርስቲያን የእግዚአብሔርን በጎነት ማወጅ አለበት። አፋችን ለዚህ ማይከፈት ከሆነ መጸለይ አለብን።
እግዚአብሔር መልካም ነው። ቅድም ተብሏል። በመከራ ውስጥ፣ በረሃብ ውስጥ፣ በዚህ በሚያስጨንቅ ዘመን ውስጥ እግዚአብሔር መልካም ነው ማለት ካልቻል ከስረናል። ንግስናችንን ነው ምንጥለው። ንግስናችንን ያው እንደ ቅዱስ ካህን እግዚአብሔርን worship እናደርጋለን። እንደ ንጉስ ካህን በጎነቱን እንናገራለን። ይዛችኋል ይህን ሀሳብ? እስቲ እኔ በሉ፣ እንደ ቅዱስ ካህን እግዚአብሔርን አመልካለሁ፣ እንደ ንጉስ ካህን ደግሞ በጎነቱን ለሰው እናገራለሁ። ይሄ horizontal ነው፣ vertical አይደለም። የንጉስ ካህናት ናቸው የተባልነው ለሰዎች እንድንናገር ነው። እየራበን ስለ እግዚአብሔር ቸርነት እንድንናገር፣ ግራ እየገባን ስለ እግዚአብሔር መልካምነት እንድንናገር፣ እየሞትን ስለ እግዚአብሔር መልካምነት እንድንናገር። የንጉስ ክህነት የሚለው ነገር ሲገባን በነገሮች biased አንሆን፣ በሁኔታ biased አንሆን። ሙሴን እንዲህ አለው እግዚአብሔር ጠራውና ዘዳግም 32 ላይ እገልሃለሁ አለው። እገልሃለሁ፣ ወንድምህ አሮን እንደሞተ አንተንም እገልሃለሁ። ምክንያቱም ህዝቡ ሲያጉረመርም እኔን አልቀደሳችሁኝም፣ መሪባ ወንዝ ላይ ውሃ የለም፣ ተጠማን፣ ይሄ ጎደለ ምናምን ሲል እጭ ብላችኋል። እናንተም እግዚአብሔር ይችላል ብላችሁ አልቀደሳችሁኝም። በዛ ችግር ውስጥ ስለ እኔ መልካምነት መናገር አልቻላችሁም። ስለዚህ ወንድምህ አሮን ናባው የሚባል እንትን ላይ እንደሞተ አንተም ደግሞ እዚህ ሆር የሚባል ተራራ ላይ ትወጣለህ፣ ምድሪቱን ታያታለህ እንጂ አትገባም አለው። ይወደዋል እኮ ሙሴን ይወደዋል፣ ግን እግዚአብሔር ተቆጥቶበታልና አትገባም አለው። Punish አደርግሃለሁ አለው። እና እግዚአብሔር መጥቶ ራሱ ነው የነገረው፣ በነቢይ አይደለም። ትሞታለህ ሲባል ድግስ አዘጋጀ፣ crusade አዘጋጀና ኑልኝ አለ። የእስራኤል ልጆች ኑ ብሎ እኔ ነገ ምስጋና አለኝ፣ ምነግራችሁ ነገር አለኝ ብሎ ሰበሰባቸውና እንዲህ ይላል እኮ፣ ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ቢገለኝ እንኳን እንደ እግዚአብሔር ያለ ማንም የለም። Confused አትሁኑ ወገኖቼ። እኛ ለቡዴና አልተጠራንም። ለምንድን ነው ይሄ ማርና ወተት ለመብላት አልተጠራንም። እግዚአብሔር እናንተ ለኔ ቅዱስ ሕዝብ፣ ለኔ ርስት ትሆኑልኛላችሁ፣ የኔ ካህናት ትሆኑልኛላችሁ። ሃሌሉያ! የኔ መንግስት ትሆናላችሁ። You shall be my kingdom። Kingdom ነው የሚለው። እኔ dominate ማድረግ እፈልጋለሁ። ጎረቤት dominate ማድረግ እፈልጋለሁ። ሰፈር dominate ማድረግ እፈልጋለሁ። ቢሮ ውስጥ dominate ማድረግ እፈልጋለሁ። በእናንተ መታየት እፈልጋለሁ። ሃሌሉያ! እግዚአብሔር እንዲታይ ትፈልጋለህ ወንድሜ። የንጉሥ ካህን መሆንህን እመንና ተናገር። እግዚአብሔር በጎ ነው፣ በጎ ነው። እንዴ እገልሃለሁ ተብሎ ሰው crusade ያዘጋጃል። ጥቅልል ብዬ ቤት እገባለሁ እንጂ ከገደልከኝማ በቃ እኔም አላገለግልህም ብዬ ቁጭ እላለሁ እንጂ no ብሎ እንደ እግዚአብሔር ያለ ማንም የለም። እስቲ እንደ እግዚአብሔር ያለ ማንም የለም። እንጸልያለን።
ክርስትና ቢሉ ክርስቶስ።